ኢትዮጵያውያንን በተባበረ ክንድ በተሳሰረ ህብረት ላለፉት 11 ዓመታት ይዞ የዘለቀው፣ በምዕራባውያን ዘንድ ኢትዮጵያ ከፍተኛ ጫናና እንግልትን ያስተናገደችበት ታላቁ የኢትዮጵያ ህዳሴ ግድብ ከሰሞኑ ያስጀመረው ሁለተኛው ተርባይን ኃይል ማመንጨቱና ሶስተኛው ዙር ሙሌት ግንባታውን በጊዜ ለማጠናቀቅ ብርታት የሚሆን ነው። የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ እንዳሉት የግንባታው ሲቪል ስራ 95%፣ ኤሌክትሮ መካኒካል ስራው 62% የተጠናቀቀ ሲሆን በጥቅሉ ግንባታው 87.3% ተጠናቋል። በእስካሁኑ ሂደት 175 ቢሊዮን ብር ወጪ የተደረገበት ሲሆን ቀሪ 12.7% የሚሆነውን ግንባታ ለማጠናቀቅ ደግሞ ከ55 እስከ 60 ቢሊዮን ብር እንደሚፈጅ ይገመታል። ይህም አጠቃላይ ግንባታውን በ230 ቢሊዮን ብር የተጠናቀቀ በፕሮጀክትም በወጪም ግዙፉ ፕሮጀክት ያደርገዋል።
ዳርና ዳሩ 145 የደረሰበት እና በትንሹ ከ611 በላይ ነው አሁን የሚገኘው። ስለዚህ ቀሪ 34 ሜትር በማሟላት እንደዚሁም የመካከለኛው የግድብ አካል ከመሰረቱ ወደ 100 ሜትር ከፍ ብሏል። ይሄም ወደ 600 ሜትር ከባህር ጠለል በላይ ነው። እንግዲህ ቀሪውን 40 ሜትር እና በጎንና በጎን የቀሩትን 34 ሜትሮች በመስራት በቀጣይ 2ና 2 ዓመት ተኩል ውስጥ ፕሮጀክቱ ይጠናቀቃል። ስለዚህ ፕሮጀክቱ በሚጠናቀቅበት ጊዜ ወደ 230 ቢሊዮን ብር የሚፈጅ ፕሮጀክት ነው። እንግዲህ ምን ያክል በፋይናንስም በስራውም ብቻ ሳይሆን በፋይናንስም ምን ያክል ግዝፈት እንዳለው ማወቅ ይቻላል።
በእስካሁኑ ሂደት ህዝባዊ ተሳትፎውን ወደ ሀብት በመቀየር የግንባታ ሂደቱ እንዲፋጠን ከፍተኛውን ድርሻ ከተወጡ የፋይናንስ ተቋማት ውስጥ የዲጂታል ሀብት ማሰባሰቢያ መተግበሪያ ከመጠቀም አንስቶ የህብረተሰቡን የቁጠባ ባህል ማሳደግና ግድቡን በፋይናንስ በመደገፍ ንግድ ባንክ ከ425 ቢሊዮን ብር በላይ አንቀሳቅሷል።
በቁጠባ ደንበኞቻችን ሲያስቀምጡ ዋናው ቁጠባ ዓላማቸውን ብቻ ሳይሆን የሀገራቸውን ልማት እንደሚያሳኩ ህዳሴ ዋናው ማስረጃ በመሆኑ ቀድመን የምናመሰግነው ይህን አቅም የሰጡን፣ ህዳሴን ለመገንባት ትልቅ አቅም የሆነን ቆጣቢዎች የኢትዮጵያ ንግድ ባንክን መርጠው እኛ ጋር በማስቀመጣቸው ነው።
የግንባታው መሰረት ከተጣለ ጊዜ አንስቶ ከ27 ሚሊዮን በላይ ቦንድ አዘጋጅቶ በማሰራጨት ሀብት የማሰባሰብ ስራን የከወነው የኢትዮጵያ ልማት ባንክ ከ15.7 ቢሊዮን ብር በላይ በቦንድ ሽያጭ ብቻ ገቢ አስገብቷል።
ባለፈው የተፈጠረውን ህዝባዊ ንቅናቄ በመጠቀም ለግድቡ ግንባታ የሚሆን ተጨማሪ ሀብት ለማሰባሰብ እንዲቻል አስፈላጊውን ዝግጅት የተደረገ በመሆኑና በቂ ቦንድ ኩፖኖች የተዘጋጁ በመሆኑ ይህንን አውቃችሁ ድጋፋችሁ መጨረሻው ፍጻሜው ላይ እስከምናደርሰው አስፈላጊውን ድጋፍ እንድናደርግ ጥሪዬን አቀርባለሁኝ።
እያንዳንዱ ግለሰብ ከልጅ እስከ አዋቂ በነቂስ የተሳተፈበትን 8100 ኤን ጨምሮ በዲጂታል ሀብት ማሰባሰቡ ከ341 ሚሊዮን ብር በላይ ኢትዮ ቴሌኮም አግዟል። ይህም የህብረተሰቡን የገንዘብ ተሳትፎ ብቻም ሳይሆን የሞራል መነቃቃትንም የፈጠረ እንደሆነ ተነስቷል።
ኢትዮ ቴሌኮም የራሱን ድርሻ ማለትም ወደ 136.1 ሚሊዮን የሚሆነውን ጨምሮ ለግድቡ ስራ እንደነገርኳችሁ ወደ 341 ሚሊዮን ብር በየወቅቱ በየወሩ ክፍያውን ሲፈጽም ቆይቷል ማለት ነው።
ላለፉት 11 ዓመታት በአገር አቀፍ ደረጃ ከፍተኛ የሆነ ህዝባዊ ተሳትፎን የማነቃቃት ስራ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት ከክልል ባለድርሻዎች ጋር በመሆን ከውኗል። የክልሎችን ተሳትፎ በተለያየ መንገድ በማስተባበሩም ለአብነት ያህል የአዲስ አበባ ከተማ አስተዳደር ህዝባዊ ተሳትፎ ማስተባበሪያ ጽህፈት ቤት ከ3.8 ቢሊዮን ብር በላይ ድጋፍ እንዲያገኝም ረድቷል። አሁንም የግድቡን ግንባታ ከዳር ለማድረስ ሁሉም የህብረተሰብ ክፍል የቀደመ ርብርቡን እንዲያደርግ የተጠየቀ ሲሆን ይህን ያግዝ ዘንድም የቦንድ ሽያጭ ንቅናቄ ሳምንት መዘጋጀቱ ተነግሯል።
ህዝባችንም ደግሞ ግድቡን ዳር ለማድረስ ያለምንም ሁኔታ በጉጉት በደስታ እየደገፈ ስለሆነ የቦንድ ንቅናቄ ሳምንት አዘጋጅተናል። ይሄ ቦንድ ንቅናቄ ሳምንት እንደ አዲስ አበባ ከባለፈው ሳምንት ጀምረናል።
በሚቀጥሉት ወራትና ዓመታት እስከ ዛሬ ካደረግነው በላይ ትልቅ ተሳትፎ፣ ታላቅ ተጋድሎ በማድረግ ኢትዮጵያና በትውልድ ኢትዮጵያን እንዲሁም የኢትዮጵያ ወዳጆች ድጋፋችሁን ከመቼውም ጊዜ በላይ በማጠናከር ግድባችንን እንዳገባደድነው እንድንጨርሰው በማለት ነው።